ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አንድ መልእክት ብቻ ላስተላልፍላችሁ ነው የመጣሁት። ያው ዛሬ ቀናችን እንዳልሆነ ታውቃላችሁ። ረመዳን ግንቦት 17፣ May 19 ምናምን የመጀመሪያው መሆኑን የተናገረ ሰው ከጀሃነም እሳት አላህ ነፃ ይለዋል ረሱል ሰለላሁ ዐለይሂ ወሰለም ብለዋል በማለት ብዙ ሰዎች share ያደርጉታል። ይሄን በተመለከተ ለመናገር ነው። ከሁሉ በፊት ረመዳንን አይደለም 2 ወር ወይም 3 ወር ቀርቶት ይቅርና አንድ ወር እንኳን እየቀረው አሁን ያለንበት ወር ሻዕባን ሆኖ እያለ ቀጣዩ ረመዳን እንኳ ቢሆን ረመዳን መቼ እንደሚገባ ማወቅ አንችልም። የ3 የ4 ዓመት ልምድን በመያዝ በዘንድሮ ረመዳን በዚህን ያህል ቀን ይሄን ወር ላይ በዚህ ቀን ላይ ይሆናል ማለት ግምት እንጂ ሐቂቃ አይደለም። ሐቂቃ አስቀድሞ ቢታወቅማ ኖሮ ረሱል ሰለላሁ ዐለይሂ ወሰለም ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ባላሉ ነበር። ጨረቃን አይታችሁ ጾምን ጀምሩ፣ አይታችሁ ፍቱ ነው ያሉት። የሻዕባን ወር ተገባዶ የረመዳን ወር መግባቱን የምናውቀው ጨረቃ ሲታይ ነው። እንደ አዲስ ሆና ስትወለድ ነው። ፈኢን ጉመ ዐለይኩም አሉ። አንዳንድ ጊዜ ይሸፈናልና ከተሸፈነባችሁ ከተጋረደባችሁ እንኳ ፈአክሚሉ ዒደተ ሻዕባን 30 የውማ የሻዕባንን ቁጥር 30 አድርጉት አሉ። ያው ከ30 በላይ የለም ወር። ስለዚህ 30ኛው ሌሊት ላይ ጨረቃ የረመዳን ካልታየች ወሩ 30 ይሆናል ማለት ነው። 31ኛው የረመዳን አንድ ይሆናል። ነገር ግን 30ኛው ሌሊት ላይ ከታየ የሻዕባን በ29 ያቆምና ያ ሌሊት አንደኛ የረመዳን ነው የሚሆነው። አናውቀውም ሐታ ሻዕባን ውስጥ ሆነን ገና 2 ወር ወይም 3 ወር ደግሞ ከቀረው መቼ ነው የሚለው ረመዳን ከመገመት ውጭ አናውቅም። ያው የጨረቃው አቆጣጠር በአንድ ዓመት ውስጥ 354 ወይም 355 ቀን ስለሆነ ሌላ ቦታ ከሚቆጠረው የፀሐይ አቆጣጠር ወይም እንደ ጎርጎሳውያን 365 ቀን ስለሆነ 10 ወይም 11 ቀን ብቻ እየቀነስን በግምት ለማውራት ካልሆነ በቀር በእርግጠኝነት አናውቀውም። ስለዚህ ግምት ላይ ተመስርተን ጭራሽ የረመዳንን የመጀመሪያውን ቀን ያበሰረ ሰው ለሰዎች የምስራች የተናገረ ከጀሃነም እሳት አላህ ሐራም ይለዋል በማለት በረሱል ሰለላሁ ዐለይሂ ወሰለም ስም መናገር የለብንም። እያወቀ ደግሞ ሰውየው መረጃ እየደረሰው ከሆነ ደግሞ በእሳቸው ላይ የሚዋሽ ሰው መቀመጫውን ከእሳት ያደርግን ያሉት ረሱል ሰለላሁ ዐለይሂ ወሰለም። እንጠንቀቅ። ሸኽ ሳሊሕ አልሙነጂድ ይሄ ጥያቄ ቀርቦላቸው 215315ኛው ፈታዋቸው ላይ አልኢስላሙ ሱአሉን ወጀዋብ በሚለው ፈታዋቸው ላይ ይሄ ሐዲስ ምንም መሰረት የሌለው እንደሆነ ተናግረዋል። ስለዚህ ጥንቃቄ እናደርግ። ዝም ብለን ረመዳን መቼ እንደሆነ በድፍረት አንናገር። በጥቅሉ አላህ እንዲያደርሰን ለእኛም ለወንድሞች ዱዓ እናድርግ። አላህ እንዲያደርሰን እንደገና ደግሞ ማስታወስም ካስፈለገ ረመዳን እየመጣ ነው፣ ራሳችን በተውበት በመልካም ስራ እንዘጋጅ ብሎ ኢስቲቅባልን ነው እንጂ ማስታወስ ያለብን። ቀኑ ግንቦት 19 ነው፣ ግንቦት 17 አናውቀውም፣ እርግጠኞች አይደለንም፣ maybe ነው። ስለዚህ ይሄ አይደለም አካሄዱ። በጥቅሉ ራሳችንን በተውበት እናዘጋጅ፣ በመልካም ስራ እንዘጋጅ፣ በዱዓ እንተባበር ነው። ይሄን ስህተት እንዲታረም ለማድረግ ነው። ጀዛኩሙላሁ ኸይራ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።